ኦስካርና ፕሬስሊ ተብለው የሚጠሩት አህዮች እድለኛ አህዮች ናቸው ትለናለች የቪኦኤዋ ኬት ባርትሌት በላከችው ዘገባ። ተሰርቀው ለመታረድ በሚጓዙበት ወቅት እነርሱን የያዘው ጫኝ መኪና በጸጥታ አስከባሪዎች ተደርሶበት በጭካኔ ከመገደል ተርፈዋል። ሱ ዴቪስ ክላርክ ኦስካርና ፕሬስሊ የተባሉትን እነዚህ አህዮች በጉዲፈቻ ተቀብለው እያኖሩ ነው።
They're stubborn, but they're very forgiving and they're very loving.
ትንሽ ግትር ናቸው፣ ግን ደግሞ ይቅር ባዮችና አፍቃሪዎች ናቸው። መጥፎ ቀን ካሳለፍክ ማድረግ ያለብህ ጥሩ ነገር ቢኖር አህያን ማቀፍ ነው።
ኦስካርና ፕሬስሊ አሁን በደቡብ አፍሪካ በሚገኝ አውላላ ሜዳ ላይ ዘና ብለው ይውላሉ። በዚህኛው የዓለም ክፍል ያሉ ሌሎች አህዮች እንደ እነርሱ ዕድለኞች አይደሉም። ኤጂያው የተሰኘውን መድኃኒት ለማምረት በሀገሯ በቂ አህያ ማርባት ያልቻለችው ቻይና ፍላጎቷን ለማርካት ከቅርብ ዓመታት ወዲህ ወደ ሌሎች ሀገሮች ማማተር ጀመረች ይለናል በእንግሊዝ በጎ አድራጎት በሚንቀሳቀሰው Donkey Sanctuary በሚባለው የአህዮች መጠለያ የሚሠራው ሳይመን ፖፕ።
China had to effectively go out to the world to try and find supply to meet this massive demand for ejiao.
ኤጂያው የተሰኘውን መድኃኒት ከፍተኛ ፍላጎት ለማርካት ቻይና ዓለምን መዳሰስ ነበረባት። ያ ማለት ደግሞ አህዮች በብዛት ወደሚገኙበት እንደ አፍሪካ ያሉ አህጉራት ላይ ማተኮር ነበር። በአፍሪካ አህዮች ለምዕተ ዓመታት ሸክም ሲያጓጉዙ ኖረዋል።
በአፍሪካ አንዳንዶች አህዮቻቸውን ለመሸጥ ፍላጎት ሲያሳዩ፣ ሌሎች ግን አይፈልጉም። በዚህ ምክንያት ወንጀለኛ ቡድኖች ተደራጅተው አህዮቹን መስረቅ ያዙ። ባለሙያዎች እንደሚሉት አህዮቹ የሚገደሉት እጅግ አሰቃቂ በሆነ ሁኔታ ነው። ብዙ ጊዜ በመዶሻ ተመትተው ሲገደሉ፣ አንዳንዴ ከነ ሕይወታቸው ቆዳቸው ይገፈፋል። Donkey Sanctuary እንደሚገምተው 1.5 ሚሊዮን የሚሆኑ አህዮች ለቆዳቸው ሲባል ይሰረቃሉ። ከስርቆት የተመለሱትን አህዮች የሚንከባከበው ፍራንሲስ ኮሲ እንደሚለው እነዚህ እንስሳት በብዙ የአፍሪካ ገጠር መንደሮች ለሚገኙ ሕዝቦች የሕይወታቸው አካል ናቸው።
ሰዎች የሚታመሙ ከሆነ መኪና የለንም፣ ሌላ መጓጓዣ የለንም። ህሙማንን ወደ ሆስፒታል ለመውሰድ አህዮችን እንጠቀማለን።
በደቡብ አፍሪካ በእንስሳት ላይ የሚፈጸም ጭካኔን ለመከላከል የተቋቋመው ምክር ቤት ውስጥ መርማሪ የሆነችው ግሬስ ደላንጅ እንደምትለው የተሰረቁ አህዮች ወደ ትንሿ ሀገር ሌሴቶ ተወስደው ከተገደሉ በኋላ ወደ ቻይና ይላካሉ።
እንደ ግኝታችን ከሆነ ብዛት ያላቸው አህዮች ከደቡብ አፍሪካ ወደ ሌሶቶ እየተወሰዱ ነው። እንዴት አድርገው ወደ ቻይና እንደሚወስዱት እርግጠኛ አይደለንም። ምናልባት ከሌሶቶ ቀላል ሊሆን ይችላል። ከሌሶቶ ባለስልጣናት ጋር ስብሰባ አድርገናል። እነርሱም ጉዳዩን እየመረመሩ ነው። ወደ ቻይና እንደሚሄድ ግልጽ ነው።
በ Donkey Sanctuary እና በኦክስፎርድ ዩኒቨርሲቲ ተመራማሪዎች በጋራ የተሰራ ጥናት ባለፈው ግንቦት እንዳሳየው ህገወጥ የአህያ ንግድ ሌሎች ዘራቸው በመመናመን ላይ ያሉ የዱር እንስሳትን በህገወጥ መንገድ ለማውጣት ምክንያት ሆኗል። እንደ ዝሆን ጥርስ፣ ፓንግሊን፣ አባሎኒ የመሳሰሉትን እንዲሁም ህገወጥ አደንዛዥ እጾችን ለመላክ በተዘጋጁ የአህያ ቆዳዎች ውስጥ ተገኝተዋል። ሳይመን ፖፕ እንደሚለው አሁን የአፍሪካ ሀገሮች በትብብር ችግሩን ለማስቆም እርምጃ መውሰድ ጀምረዋል። የአህዮች ቁጥር እጅግ ተመናምነዋል በማለት ታንዛኒያ ባለፈው ወር የአህያን የውጭ ንግድ ከልክላለች። በቻይና የኤጂያው ፍላጎት እስካለ ድረስ ግን በአፍሪካ የሚገኙ አህዮች የወንጀለኛ ነጋዴዎች ኢላማ መሆናቸው ይቀጥላል። ኬት ባርትሌት ከጆሃንስበርግ ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።